ቆይ አንተ ሰውዬ ምን ባረግ ነው የሚሻልህ? ጭራሽ ፕሮግራሜ ላይ ልትገኝ ነው? አንተ እኮ በድን ነህ። አልሄድም ማለት አትችልም። ለነገሩ መናገር ከቻልክ በተቀደደው አፍህ ብዙ ነገር ታቃጥላለህ። ያቺን ደነዝ ልጠይቃት። አልነገረኝም።
በሉ ተጫወቱ።
ልትነግረኝ ትችላለህ?
መጀመሪያ ተረጋጊ።
አልረጋጋም።
አሁንስ አበዛሽ። እሺ እዛው በለመድሽበት።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ክፍል 21 ላይ ከመቅረባችን በፊት ወደ ክፍል 20 ወደ ኋላ ቀንጨብ ቀንጨብ አድርገን ለመመልከት እንሞክራለን። በክፍል 20 ላይ የተከሰቱት እጅግ በጣም ብዙ ነገሮች አሉ። ከእነዚህ መካከል ዳኒና ቲና አሁን ላይ በአባባ ምክንያት መጣላታቸው እንዲሁም ደግሞ ልጃቸው ካሌብ ደግሞ አዲስ ሀሳብ ማምጣቱ እርግዝናዋ የኔ ልጅ ከሆነ ልጄን እፈልጋለሁ እያለ ይገኛል። ቲና ከማን ያረገዘችው ወይስ አላረገዘችም የሚለውንም በቀጣይ የምናየው ይሆናል። አባባም እጅግ በጣም ተናደው ይህን የማይረባ ንግግርህን ወደዛ ተወ፣ ምን ይላል ይሄ እያሉ ልጃቸውን እጅግ በጣም እየወቀሱት ነበረ ማለት ነው። ምክንያቱም እሳቸው የሚታገሉት ለንብረታቸውም ለልጃቸውም ጭምር መሆኑን ልጃቸው የገባው ስላልመሰለው እጅግ በጣም ተናዷል ማለት ነው። ቲናና ዳንኤል የጠነሰሱት ሴራቸው አሁን ላይ እጅግ በጣም አሳስቧቸዋል። ምክንያቱ ደግሞ ትሁት ፈተና ሆናባቸዋለች። ሀብቱን ንብረቱን ለመውረስ እንዲሁም ቤቱን በስማቸው የቋመጡለትን ለማዞር ግዴታ ቲና እንዲሁም ደግሞ ዳንኤል ግዴታ ነው ብለው ያስቀመጡት መስፈርት ትሁትን ማስወገድ ወይም ደግሞ ከዚህ ቤት መውጣት ወይ ደግሞ ካልሆነ ተባበሪ፣ በቃ ተባበሪ፣ ዝም ለማለት ሞክሪ እያሏት ነው ያሉት። እሷ ደግሞ ዝም አልልም፣ እኔ እያለሁ በፍጹም የዚህም ቤት ገንዘብም ንብረትም አትወርሱም በማለት እጅግ በጣም ሀያል ቃላቶችን ተናግራቸዋለች ማለት ነው። እና ትዕግስቴን አስጨርሰሽናል በቃ እያሉ ሁለታቸውም በየተራ ሲናገሯት ነበረ። እኔ እዚህ ቤት እያለሁ 5 ሳንቲም እንደማትወስዱ ብላ አስረግጣ ነግራቸዋለች። ቲናም እጅግ በጣም ተናዳ እቺ የማትረባ እቺ ልጅ ንቅ አድርጌ ነው መገላት እያለች ስትዝትባት ነበረ። ይሄ ማለት ደግሞ ትሁት በአሁኑ ሰዓት ላይ በሁለቱም አካሎች ጥቃት ሊደርስባት እንደሚችል ገምታለች፣ ፈርታለች። አባባም ቢሆኑ ለልጃቸው ለካሌብ ደውለው እባክህ መምጣት አለብህ፣ አሁን ላይ እጅግ በጣም ብዙ ነገሮች እየተከሰቱ ነው፣ ማለት የሚያስፈሩ ነገሮች እንዳሉ ለልጃቸው ለካሌብ እየነገሩት ነበር። ካሌብም ያሳሰበው የእሱ መምጣት አለመምጣት ብቻ ሳይሆን ወይም ደግሞ ቤት ውስጥ ስለሚከሰተው ነገር ሳይሆን ቲና ያረገዘችው ልጅ የኔ ልጅ ከሆነ ልጄን እፈልገዋለሁ። አባባም ከደጅ ላይ ቆመው አንድ ነገር እያዳመጡ ነበር። ቲናና ዳንኤል የሚያወሩትን ወሬ እያንዳንዱ ነገር ከደጅ ቆመው አዳምጠዋቸዋል። ትሁትንም እንደፈከሩት እንዲህ አቤልና እንዲሁም ደግሞ ቲና ለሁለት አፍነዋታል ማለት ነው። ሁለታቸው አግተዋታል። አግተው የሚያስቀምጧት እቃ ቤት መሆኑን አባባ ያውቃሉ፣ ሰምተዋል ከበር ሆነውና እጅግ በጣም ገርሟቸው ከግራ ወደ ቀኝ እሳቸው እየተመላለሱ ሲያያቸው አባዬ ምን ሆነህ ነው ወደዚህ ወደዛ የምትል በማለት ሲጠይቅ አይ እንደው ዝም ብዬ ነው፣ ትሁትስ ብለውም ሲጠይቋቸው ትኖራለች እቃ ልትገዛ ሄዳ ነው፣ ጠግባለች እያሉ አንዳንድ መልእክቶችን ይናገራሉ ማለት ነው። በጣም አሳፋሪና እጅግ በጣም ዘግናኝ እንደሆነ አባባ እየተረዱ በጣም የሚያደርጉትን ተግባራቸውን ሁሉ እያዩ በጣም እየተናደዱ ግን ለነሱ ፈገግ በማለት ነገሮችን ባላወቁ ለመምሰል ድራማውን አስቀጥለውታል ማለት ነው። ትሁትም እንግዲህ ከታገተችበት ቦታ ላይ እግሯን በማሰር አፏን በፕላስተር በማፈን እጇንም አስረዋት እያሰቃዩት ነበረ። እንድትተባበር በዝምታ እንድትተባበር ካልሆነ ግን ማንም ሳያያት እንደምትቀብራት እንደምትገላት ቲና ደጋግማ እየነገረቻት ነበር። ድብደባ ማድረሳባታለች። አቤል በበኩሉ ዳንኤል አይወድም፣ መደብደብም ሆነ ሌሎችን ነገሮች ማድረግ አይፈልግም። ገንዘብና ገንዘብ ላይ የተመረኮዘ በጥበብ ቀስ ብለሽ ልጅቷን እንዴት አድርገን ገንዘብ መውሰድ እንደምንችል ብቻ አትቸኩይ፣ ለውሳኔሽ አትቸኩይ፣ እኔም ጭምር ተጠያቂ ነኝ በማለት ነገሮችን በማስተዋል እንድትፈጽም እየነገራት እያለ እሷ ግን ሌላ ድብደባዎችን፣ ዛቻዎችን፣ መጥፎ ነገሮችን በትሁት ላይ ስታደርግባት የነበረውን ስትነግረው ዳንኤል እየተናደደ ነበር ማለት ነው። የትሁት ስልክ ዝግ መሆን አባባን ያስጨነቃቸው በመምሰል እጅግ በጣም ደጋግሞ ደጋግሞ ሲናገሩ ነበረ። አባዬ የስጋ ልጅ አይደለችም፣ አንተ ለምንድን ነው ይሄን ያህል ለትሁት የምትጨነቅላት? ሰራተኛ መሆኗን ልታስታውሳቸው እየፈለገች ማለት ነው። ግን ትሁት እጅግ በጣም ደስተኛ ሆናለች። ፍንክንክ ስትል እያየ ነበረ። አባባ ግን ይህንን ቤት ፈርመው ሊሰጧት ስለመሰላት እጅግ በጣም ብዙ በደስተኛ ደስተኛ ሆናለች ማለት ነው። ቲና የችኮላዋን ፍሬ እየቀመሰች ትገኛለች። ቲና እጅግ በጣም ችኩልና ለማድረግ የጓጓችበት ምክንያት አባባ ሳያስታውሱ ነገሮችን በጊዜ ልትቋጫቸው ያሰበች ትመስላለች። ሩጫዋ እያመራች ነው ያለችው። ግን ያላወቀችው አባባ ሁሉን ነገር ጠንቅቀው እንደሚያውቁ እሷ የገባት አልመሰለኝም። እሷ ለማሸነፍ ዳርዳር ትላለች። በክፍል 21 ላይ የሚከሰቱት እጅግ በጣም ብዙ ነገሮች ናቸው። ከነዚህ መካከል ትሁት አመልጣለች። ትሁት ስላመለጠች ይሄ ማለት ደግሞ አባባ ያውቁ ነበር ነገሮችን ለማስተባበል ወይም ደግሞ ነገሮችን ለማየት የነሱን ድራማ የወሰኑትና ያደረጉት ነገር በመሆኑ አሁን ላይ እንግዲህ ትሁት ካመለጠች ምን ልትል ትችላለች? ትሁት ያለውን ነገር እያንዳንዱ ነገር በአባባ ፊት እነሱን ለማስመሰል ብላ ልትነግራቸው ትችል ይሆን ወይስ ደግሞ ለካሌብ እንዳለችው ከመጀመሪያም ስልክ አንስታ እንዳስፈራራቻቸው በድጋሚ አሁንም እንደዛ አይነት ነገሮችን ልታደርግ ትችላለች ማለት ነው። ምክንያቱም ድራማው ሊቋጭ አይችልም። ድራማው ከተቋጨ ማብቂያው ሊሆን ስለሚችል ማለት ነው። ስለዚህ ድራማውን ለማራዘም ያለባት ሁኔታ እሷ አፏን ዘግታ ትቀመጣለች ማለት ነው። ትሁትና እንዲሁም ደግሞ ካሌብም አብረው መቀጠል ባይችሉም እንኳ ልጁ የሱ ከሆነ አብሮ ለመቀጠል ዝግጅት መጀመሩ ላይቀር ነው። ምክንያቱም ለልጄ እያለ አባትየውን ስልክ ደውሎ ሲነግራቸው ስለነበረ ነው። እሷ ብትቀር ልጁን እንደሚፈልግና ለልጁ ሲል ሁሉን ነገር መታገስ እንዳለበት፣ እርጉዝ ስለሆነች መጎዳት እንደሌለባት አስረግጠው ለአባትየው እየነገረ ነበር ማለት ነው ልጃቸው። ስለዚህ ይሄ ነገር ወዴት ሊያመራ ይችላል ካላችሁ እጅግ በጣም ከባድ ይሆናል ማለት ነው። ምክንያቱም በአባትና በልጅ መካከል ሌላ ቅራኔ ውስጥ ይገባሉ። ዳንኤል በአሁኑ ሰዓት ላይ ቲና የምታደርገው ነገር እየጣፈጠው አይደለም፣ እየተመቸውም አይደለም። ምክንያቱም ሰው ትደበድባለች፣ ትመርዛለች፣ ልትገል ታስባለች። ይሄ ነገር ደግሞ እሱ ህይወቱ ላይ ሊያስገባው አይፈልግም። የመጣው የተጠጋት አንድና አንድ ገንዘብ ፈልጎ ብቻ ነው። ገንዘብ አግኝቶ ላፍ ብሎ መውጣት ነው የሚፈልገው እና በተደጋጋሚ ችግር ሆነሽብኛል፣ ማስተዋል የሌላት ናት እያለ እጅግ በጣም ሲወቅሳትና ሲነቅፋት እናያለን ቲናን። የወሰኑትና ያደረጉት ነገር በመሆኑ አሁን ላይ እንግዲህ ትሁት ካመለጠች ምን ልትል ትችላለች? ትሁት ያለውን ነገር እያንዳንዱ ነገር በአባባ ፊት እነሱን ለማስመሰል ብላ ልትነግራቸው ትችል ይሆን ወይስ ደግሞ ለካሌብ እንዳለችው ከመጀመሪያም ስልክ አንስታ እንዳስፈራራቻቸው በድጋሚ አሁንም እንደዛ አይነት ነገሮችን ልታደርግ ትችላለች ማለት ነው። ምክንያቱም ድራማው ሊቋጭ አይችልም። ድራማው ከተቋጨ ማብቂያው ሊሆን ስለሚችል ማለት ነው። ስለዚህ ድራማውን ለማራዘም ያለባት ሁኔታ እሷ አፏን ዘግታ ትቀመጣለች ማለት ነው። ትሁትና እንዲሁም ደግሞ ካሌብም አብረው መቀጠል ባይችሉም እንኳ ልጁ የሱ ከሆነ አብሮ ለመቀጠል ዝግጅት መጀመሩ ላይቀር ነው። ምክንያቱም ለልጄ እያለ አባትየውን ስልክ ደውሎ ሲነግራቸው ስለነበረ ነው። እሷ ብትቀር ልጁን እንደሚፈልግና ለልጁ ሲል ሁሉን ነገር መታገስ እንዳለበት፣ እርጉዝ ስለሆነች መጎዳት እንደሌለባት አስረግጠው ለአባትየው እየነገረ ነበር ማለት ነው ልጃቸው።